መብራት አገልግሎት ባለፉት አንድ ዓመታት ጊዜ ውስጥ በሪፎርም ሂደት ነው ያለው። ከዛም ባሻገር ደግሞ ባለፉት አንድ ዓመታት ጊዜ ውስጥ ደግሞ አዲስ አበባ ውስጥ በጋራ ስንሰራ የነበሩት የኮሪደር ልማት ሂደት ውስጥ ያየናቸው ያመጣናቸው ውጤቶች አሉ። So እነዚህን ውጤቶች በጋራ ሰርተን ያመጣናቸው ውጤቶች ያመጡትን በተለይም ከመሰረተ ልማት አቅም ከማሳደግ ጋር ተያይዞ ያሉትን የመጡትን ውጤቶች፣ ከዛም ባለፈ ደግሞ ተቋም በሪፎርም ሂደት ያመጣቸውን ውጤቶችና የአገልግሎት አሰጣጥ ሁኔታውንም በጋራ ለማየት ነው የዛሬውን የጉብኝት መርሃ ግብር ያዘጋጀ ነው። በዚህ ሂደት እንግዲህ በዋነኛነት የአዲስ አበባ ችግር ተደርጎ ይወሰድ የነበረው የአገልግሎት ተደራሽነት ነበር የነበረው። አስቀድሞ እንግዲህ የአዲስ አበባ መብራት አገልግሎት ይመራ የነበረው በአንድ region ስር ነበር። አዲስ አበባን እንደ አንድ region አድርጎ የመውሰድ ነበረ። ግን ደግሞ አዲስ አበባ አገልግሎት ፈላጊው በጣም ብዙ ነው። ከፍተኛ የኃይል demand ም consumption ም ያለው አዲስ አበባ ላይ ነው። So ይሄንን proper የሆነ የአገልግሎት ተደራሽነት ከሌለ በስተቀር የሚታሰበውን የተገልጋይ እርካታ ማምጣት ስለማይችል ከዛ አንጻር የሰሯቸውን ስራዎች ለማየት ነው። ከዚህ አንጻር እንግዲህ አንዱ የሰሩት ስራ እነዚህን region ኦች በአራት ወደ መክፈል ነው የሄዱት። So በፊት አንድ region የነበረው ወደ አራት region ኦች ከፍለው አገልግሎት አሰጣጡ በተለይም ከብልሽት ጋራ፣ መስመር መቆራረጥ ጋራ፣ የተገልጋይ የአዲስ ኃይል አቅርቦት ጋራ ተያይዞ ያሉ ችግሮችን መፍታት የሚያስችል አደረጃጀት መፍጠራቸውን ነው ማየት የቻልነው። ከዛም ባለፈ እንግዲህ የአገልግሎት መስጫ ማዕከላትም እንደዚሁ በተመሳሳይ መልኩ ውስን ነበሩ የነበሩት። ውስን በመሆናቸው ምክንያት ሰዎች አገልግሎት ለማግኘት ረጅም ርቀት የሚጓዙበት፣ በእነዚህ ቦታዎችም ላይ ደግሞ ሰፊ የሆነ የተገልጋይ ሰልፍ የነበረበት አይነት ሁኔታ ነበር የነበረው። ያንን ችግር መፍታት የሚያስችል አዳዲስ የአገልግሎት መስጫ ማዕከላትን መክፈታቸውን ነው ማየት የቻልነው። ከምንም ነገር በላይ ግን ደግሞ እነዚህ አገልግሎቶች መከፈታቸው ብቻ ሳይሆን በእነዚህ አገልግሎት ማዕከላት ላይ የሚሰጠውን አገልግሎትም ጭምር ነው። እንግዲህ ከዚህ በፊት በእነዚህ አገልግሎት ማዕከላት አካባቢ የነበሩትን አገልግሎቶች በምናይበት ጊዜ ለተገልጋይም እዛ ውስጥ ለሚሰራውም ሰው ምቹ ያልነበረበት፣ በቂ አገልግሎት መስጫ counter ኦች ያልነበሩበት የነበረበት ሁኔታ መቀየራቸውን በተጨባጭ ያየንበት ነው። እንግዲህ በዞርንባቸው ሁሉም የአገልግሎት ማዕከላት ላይ በቂ counter ኦች አሉ፣ ተገልጋዮችን የሚያስተናግዱ፣ ለአገልግሎት ለሚሰጠውም ሰው ምቹ የቢሮ environment መፍጠር ተችሏል። ከዛም ባለፈ ደግሞ ተገልጋዮችን መጥተው ደግሞ ምቹ አገልግሎት ማግኘት የሚችሉበትን ሁኔታ ማየት ችለናል። ተዘዋውረን ባየንባቸው አገልግሎት መስጫ ማዕከላት በሙሉ ምንም አይነት ወረፋ አልነበረም። ተገልጋዮች በፍጥነት አገልግሎት አግኝተው ወጥተው የሚሄዱበትን አይነት ሁኔታ ያየንበት ሁኔታ ነው ያለው። ይሄ እንግዲህ አገልግሎት አሰጣጡን አንዱ ለማሻሻል ዋነኛ መሰረታዊ ጉዳይ ተደርጎ የሚወሰደው ደግሞ ቴክኖሎጂ አጠቃቀም ላይ ያለ ሁኔታ ነው። እንግዲህ በሁሉም በአገልግሎት መስጫ ማዕከላት በሄድንበት almost ወደ paperless service transit እያደረጉ መሆኑን ማየት የቻልንበትን ሁኔታ ነው ያለው። ከዛም ባለፈ ደግሞ የጥሪ ማዕከላቸውንም አይተናል። በጥሪ ማዕከሎቻቸውም ላይ አንዳንድ ጊዜ ይነሱ የነበሩ ቶሎ ጥሪ አይመለስም፣ ጥሪ ከተቀበሉ በኋላ ቶሎ ተብሎ አገልግሎት አይሰጥም፣ የተሰጠው አገልግሎትም የተጠየቁ አገልግሎትም በአግባቡ መሰጣታቸው የሚከታተሉበት means አልነበረም። So ያንን ሁሉ የነበሩ በህዝቡ ውስጥ ይነሱ የነበሩ አገልግሎት አሰጣጥ ችግሮችን የፈቱበት አይነት ሁኔታ ነው ያለው። እንግዲህ አስቀድሞ በነበረው ሂደት አንድ የኃይል ፍላጎት ያቀረበ ተገልጋይ 3 ወርም 4 ወርም የሚጠብቅበት፣ በዚህም ሂደት ደግሞ ላልተገባ እንግልትና እጅ መንሻ የሚጠየቅበት አይነት ሁኔታ እንደነበር ነው ያየነው። አሁን ዛሬ በተገኘንባቸው አገልግሎት መስጫ ማዕከላት በሙሉ ተዘዋውረን ተገልጋዮችንም ስንጠይቅ የሰጡን feedback በአንድ ሳምንት ውስጥ የኃይል ጥያቄያቸው እየተመለሰ እንደሆነ፣ የኃይል መቆራረጥም issue ተነስቶ ሪፖርት የሚደረግበትም ጊዜ ቶሎ ፈጣን ምላሽ እየተገኘበት መሆኑን ማየት የቻልንበትና really ባለፉት አንድ ዓመታት ጊዜ ውስጥ፣ በተለይም ደግሞ ባለፉት 4 ወራት ጊዜ ውስጥ ደግሞ intensively የሰሯቸው አጠቃላይ አደረጃጀቶቻቸውን ከማየት አንጻር፣ መሰረተ ልማት አቅሞቻቸውን ከማሳደግ አንጻር፣ አገልግሎት አሰጣጣቸውን ከማሻሻልና በቴክኖሎጂ ከመደገፍ አንጻር የመጡ ለውጦች really ተገልጋዩ አጠገብ የደረሰና የተገልጋይ እርካታን ማረጋገጥ የቻለበት ስራ የተሰራ መሆኑን ነው እያየን ያለ ነው። እንግዲህ አዲስ አበባ ትልቅ ከተማ ነው። ብዙ ተገልጋይ ያለበት ነው። ከፍተኛ ኃይል consumption ያለበት ነው። በእነዚህ የአገልግሎት መስጫ ማዕከላት፣ በእንደነዚህ አይነት ተቋማት አካባቢ የሚሰጡ አገልግሎቶች ላይ የሚነሱ ቅሬታዎች የከተማውንም image የሚያበላሽ፣ አጠቃላይ የመንግስትንም በሪፎርሙ ውስጥ ያመጣናቸውን ውጤቶች ወደኋላ የሚያስቀር ስለሆነ የሰሯቸው ስራዎች ውጤት ያመጡ መሆናቸውን ማየት የቻልንበትና ያንን በተግባር ያረጋገጥንበት ሁኔታ ነው ያለው።
አመሰግናለሁ ኢንጂነር። እንግዲህ ሰለሞን ቀደም ሲል የተለያዩ ሀሳቦችን አንስተዋል። ምሽት ላይ ደግሞ ሌሎች ተጨማሪ መረጃዎችን ይዘን ለተመልካቾች የምናደርስ ይሆናል። ለአሁኑ አመሰግናለሁ።
ዳንኤል፣ አንተንም ኢንጂነር ወንድሙ ሴታንም እንግዳህን ከልብ አመሰግናለሁ። መልካም ጊዜ።